ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን። ነገር ግን በዋነኝነት ትኩረታችንን አድርገን የምናነሳው የሚሆነው ትላንትና የተደረጉ ጨዋታዎችን በማስመልከት ነው። ትላንትና የላንክሻየር ደርቢ እጅጉን ተጠባቂ የነበረው ጨዋታ በሊቨርፑል የ3-0 አሸናፊነት ተጠናቋል። ትላንትና ከማንቸስተር ዩናይትድ ጋር በተያያዙ በርከት ያሉ የምናነሳቸው ጉዳዮች ተፈጥረዋል። በተለይ ደግሞ በካርሎስ ካሴሚሮ ጉዳይ ላይ በስፋት የምናነሳቸው ጉዳዮች አሉ። በአጠቃላይ ማንቸስተር ዩናይትድ እንዲሁ አንድ ተጫዋች ላይ ብቻ ነገሮችን ሁሉ ደፍድፎ ማለፍ የሚቻል ነገር እንዳልሆነ በትክክል የተመለከትንበት ይመስላል። ትናንትና ከሽንፈቱ በኋላ የተነሱ በርከት ያሉ ሀሳቦች አሉ። ከጨዋታው ጋር በተያያዘም በርከት ያሉ መነሳት የሚችሉ ጉዳዮች አሉ። አርኔ ስሎትንም እንዲሁ ማድነቅ ግድ ይላል። ትላንትናም እንግዲህ በኦልድትራፎርድ የመጀመሪያ ጨዋታቸውን አድርገው ድል ቀንቷቸዋል። አርኔ ስሎት ዘንድሮ እንግዲህ በፕሪሚየር ሊግ የመጀመሪያ ውድድር ዓመታቸውን ነው እያሳለፉ የሚገኙት። በሊቨርፑል ባደረጉት ሶስት የፕሪሚየር ሊግ ጨዋታዎች ሶስቱንም ማሸነፍ ችለዋል። እንዲሁ ደግሞ አዲስ አሰልጣኝ ሆነው በኦልድትራፎርድ ያደረጉትን ጨዋታም በማሸነፍም በጣም ከረጅም ጊዜ ዓመታት በኋላ የመጀመሪያው አሰልጣኝ የሆኑበትን ውጤት ነው ትላንትና ማስመዝገብ የቻሉት። የተለያዩ ጉዳዮች ይነሳሉ ከትላንትናው ጨዋታ ጋር በተያያዘ፣ እነሱን ጉዳዮች የምናነሳ ነው የሚሆነው። ማንቸስተር ዩናይትድ በትክክልም የታመመበት ጊዜ እንደሆነ እየተመለከትን እንገኛለን። መፍትሄዎች ውስጥ ምንድን ናቸው የሚሉትንም ጉዳዮች ለመጠቆም እንሞክራለን። የተለያዩ ጉዳዮችን እናነሳለን። ይሄ ጨዋታ ብቻ ሳይሆን ሌሎችም የተደረጉ መርሃ ግብሮች አሉ። ለምሳሌ በእንግሊዝ ፕሪሚየር ሊግ ትላንትና ቼልሲም እንዲሁ ነጥብ የጣለበትን ውጤት ነው ትላንትና ያስመዘገበው። እጅግ ደግሞ ፉክክር የነበረበት የቶትንሃምና የኒውካስል ዩናይትድም ጨዋታ ትላንትና ከተደረጉ መርሃ ግብሮች መካከል ይጠቀሳሉ። የተለያዩ ጉዳዮችን እናነሳለን። የኢትዮጵያ ብሔራዊ ቡድን የመጨረሻ 23 ተጫዋቾችንም ትላንትና ይፋ አድርገዋል። አሰልጣኝ ገብረመድህን ኃይሌም ዛሬም ወደ ስፍራው እንደሚያቀኑ ሰምተናል። ለሀገራችን ብሔራዊ ቡድን ከወዲሁ መልካም ውጤትን እየተመኘን ከአንዳንድ መረጃዎችን ደግሞ ስለ ብሔራዊ ቡድናችን የምናነሳ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ሀሳብ አስተያየቶቻችሁን comment box ላይ ልታጋሩን ትችላላችሁ። በተለይም ከትላንትና ጨዋታዎች ጋር በተያያዘ ሀሳቦቻችሁን ልትሰጡ ትችላላችሁ። ነገር ግን ሀሳቦቻችሁን ስትሰጡን ስማችሁንና አድራሻችሁን እየጠቀሳችሁ ወደ እኛ እንድታደርሱ ነው በአክብሮት የምንጋብዘው። ቪዲዮአችንን like እያደረጋችሁ እያበረታታችሁን አለሁላችሁ እያላችሁን እንድትጀምሩትን በአክብሮት እንጠይቃለን። በቀጥታ ወደ ዛሬ ፕሮግራማችን የምናልፈው ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። የሀገር ውስጥ ጉዳያችንን በማስቀደም እንጀምር። የዋሊያዎቹ የመጨረሻ ተጓዦች ሲታወቁ አንድ ተጫዋች ደግሞ መቀነሱን የሰማነው። ከኢትዮጵያ ብሔራዊ ቡድን ጋር ወደ ዳሬ ሰላም የሚያቀኑት የመጨረሻ ተጫዋቾች ሲታወቁ አንድ ተጫዋች መቀነሱ ተረጋግጧል። ከፊት ላሉበት ሁለት የአፍሪካ ዋንጫ የማጣሪያ ጨዋታዎችም ያለፉትን 15 ቀናት በአዳማ ከተማና በአዲስ አበባም ሲዘጋጅ የቆየው ብሔራዊ ቡድናችን በአዲስ አበባ ስቴዲየም ትላንትና ረፋድ ላይ የመጨረሻ ልምምዱን ሰርቶ አጠናቋል። ዛሬ ወደ ስፍራው ከሚያቀናው የቡድን ስብስብ ውስጥም አስቀድመን ባጋራናችሁ መረጃ መሰረት ተከላካዩ አማኑኤል ተርፉ ከብሔራዊ ቡድኑ ውጪ መደረጉ ነው የተረጋገጠው። እንደደረሰን መረጃ ከሆነ ከብሔራዊ ቡድኑ ውጭ የሆነው ሁለተኛው ተጫዋች ለማወቅ ችለናል። ከስብስብ ውጭ የሆነው የመቻሉ አማካይ አብዱል ከሪም ወርቁ መሆኑ ተሰምቷል። በዚህ መሰረትም ወደ ዳሬ ሰላም የሚያቀኑት የቡድኑ አባላት በግብ ጠባቂነት ሰኢድ ሀብታሙ፣ ፍሬው ጌታሁንና አቡበክር ኑራ ናቸው። በተከላካይ ስፍራ ላይ ብርሃኑ በቀለ፣ ሚሊዮን ሰለሞን፣ ያሬድ ባየ፣ ፍሬዘር ካሳ፣ ፈቱዲን ጀማል፣ ያሬድ ካሳይ፣ ረመዳን የሱፍ እና ሱሌይማን ሐሚድ በተከላካይ ስፍራ ላይ የተካተቱ ናቸው። በአማካይ ስፍራ ላይ ጋቶች ፓኖም፣ አብነት ደምሴ፣ ወገኔ ገዛኸኝ፣ ሱራፌል ዳኛቸው፣ በረከት ወልዴና ቢኒያም በላይ የተመረጡ ተጫዋቾች ናቸው። በአጥቂ ስፍራ ላይ ከነአን ማርክነህ፣ ምንይሉ ወንድሙ፣ ቸርነት ጉግሳ፣ ቢኒያም ፍቅሬ፣ ቢኒያም አይተንና አዲስ ግዴን በመያዝ ዛሬ ወደ ዳሬ ሰላም እንደሚያቀኑ ነው የሰማነው። ብሔራዊ ቡድናችን የመጀመሪያውን ጨዋታ ከታንዛኒያ ጋር ነሐሴ 29 ቀን፣ ሁለተኛውን ጨዋታ ደግሞ ጳጉሜ 4 ቀን ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር በዳሬ ሰላም ብሔራዊ ስቴዲየም ጨዋታውን የሚያደርግ ይሆናል። ከወዲሁ ደግሞ ለሀገራችን ብሔራዊ ቡድን መልካሙን ሁሉ እንዲገጥመውም እንመኛለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ትላንትና በተወዳጆቹ የአውሮፓ ታላላቅ ሊጎች በርከት ያሉ መርሃ ግብሮች ትላንትና የተደረጉበት እለት ነው። የሶስተኛው ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግም ትላንትና ጨዋታዎች ቀጥለው ተደርገዋል። የሶስተኛ ሳምንት መርሃ ግብሮችም ትላንትና በተደረጉ ጨዋታዎች ናቸው ፍጻሜያቸውን ያገኙት። ትላንትና ሶስት ጨዋታዎች ነበሩ። በተወዳጁ የእንግሊዝ ፕሪምየር ሊግ ቅድሚያ የተደረጉ ጨዋታዎችን በማስቀደም እንጀምር። ቸልሲ ትላንትና ነጥብ ጥሏል። ከክሪስታል ፓላስ ጋር ነበር ጨዋታውን ያደረገው። ሌላኛው በተመሳሳይ ሰዓት የተደረገው ደግሞ የሴንት ጄምስ ፓርክ ስቴዲየም ጨዋታ ኒውካስል ዩናይትድ እና ቶትንሃምን ያገናኘው ጨዋታ ነው። በእንግሊዝ ፕሪምየር ሊግ የሶስተኛ ሳምንት መርሃ ግብር ኒውካስል ዩናይትድ ትናንትና ቶትንሃምን 2-1 በሆነ ውጤት ማሸነፍ የቻለበትን ውጤት ነው ያስመዘገበው። በአንጻሩ ቸልሲ ደግሞ እንዳልኳቸው ነጥብ ተጋርቶ ነው የወጣው። 1-1 በሆነ ውጤት ነው ጨዋታውን ያጠናቀቀው። ሰማያዎቹ ቸልሲዎችን ቀዳሚ ያደረገ ግብ ኒኮላ ጃክሰን ነበር ማስቆጠር የቻለው። የክሪስታል ፓላስን የአቻነት ግብ ደግሞ እጅግ አስደናቂ ጎል ኢብሪቼ ኢዜ ማስቆጠር ችሏል። አጨራረሱ እጅግ አስደናቂ ነበር ኢብሪቼ ኢዜ ጎሉን ሲያስቆጠር። ከዛ በተጨማሪ ግን በጨዋታው መገባደጃ አካባቢ ኒኮላ ጃክሰን ተደጋጋሚ ሙከራዎችን ወይም ደግሞ እድሎችን አግኝቶ ነበር፣ ነገር ግን ሳይጠቀምበት ቀርቷል። ቸልሲም ነጥብ ሳይዝ እንዳይወጣ ደግሞ ካደረጉ ምክንያቶች አንዱ ነው ብሎ ማንሳት ይቻላል። ኒኮላ ጃክሰን ትላንትና ጥሩ አጋጣሚዎችን በጨዋታው መጨረሻ አካባቢ ማግኘት ችሎ ነበር። እነዛን እድሎች ሳይጠቀምበት ቀርቷል። ተጫዋቹ እስከ 2033 የሚያቆየውን ኮንትራት እንደተፈራረመ እናውቃለን። እንግዲህ ትላንትና ግን ለውጤት ማጣቱ ከሚነሱ ምክንያቶች መካከል አንዱ ተብሎ ተነስቷል። በእርግጥ ጎል ያስቆጠረ ተጫዋች ነው። ክሪስታል ፓላስም 1-1 በሆነ ውጤት ነው ጨዋታቸውን ያጠናቀቁት። ሌላኛው የተደረገው መርሃ ግብር የኒውካስል ዩናይትድ እና እንዲሁም የቶትንሃም ሆትስፐርስ ጨዋታ እንደነበረ እናስታውሳለን። የኒውካስል ዩናይትድን የማሸነፊያ ግቦች አሌክዛንደር ኢሳክ እና ሃርቬ ባርንስ ነበር ያስቆጠሩት። ለቶትንሃም ደግሞ ብቸኛውን ጎል ያስቆጠረው ዳን በርን ነው። በራሱ ግብ ላይ ነበር ጎሉን ያስቆጠረው። ኒውካስል ዩናይትድ በአጠቃላይ በሶስት ጨዋታዎች ማግኘት ከነበረባቸው 9 ነጥቦች ሰባቱን ነጥቦች ማሳካት ችለዋል። በአንጻሩ ቶትንሃም ሆትስፐርስ አራት ነጥቦችን ያሳካው፣ ቸልሲም እንዲሁ አራት ነጥቦችን ማሳካት የቻለ ቡድን ነው። በቀጣይ ቦርንመስ ከቼልሲ ጋር ይጫወታሉ። በአንጻሩ አርሰናል ከቶትንሃም ጋር፣ ቶትንሃም በቀጣይ በሰሜን ለንደን ደርቢ ጨዋታውን ነው ከአርሰናል ጋር እንደሚያደርግ የተገለጸው። እነዚህ ሁለቱ ቅድሚያ የተደረጉ ጨዋታዎች ናቸው። ሌላኛው ምሽት ላይ የተደረገውና በርካቶች በጉጉት ሲጠብቁት የነበረ ጨዋታ ነው። ሊቨርፑል ተከታታይ ድሉን ትላንትና ማስመዝገብ ችሏል። ማንቸስተር ዩናይትድ ላይ እንግዲህ ሙሉ ሶስቱንም ጨዋታዎች ያሸነፈ ሌላኛው ቡድን ሆኗል። ከፔፕ ጋርዲዮላው ማንቸስተር ሲቲ በመቀጠል ሁሉንም ጨዋታዎች አሸንፏል። ሊቨርፑል ትላንትና ትንሽ እንግዲህ ከበድ ይላቸዋል ወይም ደግሞ ፉክክር ይኖረዋል ተብሎ የተጠበቀውን ከማንቸስተር ዩናይትድ ጋር የነበረውን የኦልድትራፎርዱን ጨዋታ በቀላሉ ነው 3-0 በሆነ ውጤት ማሸነፍ የቻሉት። ሉዊስ ዲያስ ሁለት ጎሎችን አስቆጥሯል። ሞሐመድ ሳላህ ደግሞ አንድ ጎል አስቆጥሯል። ሉዊስ ዲያዝ ላስቆጠራቸው ሁለት ግቦችም assist ያደረገው እሱ ነው። ትናንትና እንግዲህ የመጀመሪያዎቹ ሁለት ግቦች ተመሳሳይ አይነት ጎሎች ወይም ደግሞ አቆጣጠራቸው ሳይሆን ተመሳሳይ የሆነው ካርሎስ ካሴሚሮ ስህተት ይሰራል። 35ኛው ደቂቃ ነው የመጀመሪያው ጎል የተቆጠረው። ካርሎስ ካሴሚሮ ስህተት ተሳሳተም። ከዛ ሳላህ assist አድርጎ ሉዊስ ዲያዝ እጅግ ቆንጆ የምትባል ጎል በግንባር አስቆጠረም። ከዛ 42ኛው ደቂቃ ደግሞ ተመሳሳይ መንገድ ነው የተፈጠረው። ካርሎስ ካሴሚሮ አሁንም ስህተት ሰራ። ከዛ ሙሐመድ ሳላህ ደግሞ assist አደረገለት። ዲያዝ ደግሞ በአስገራሚ አጨራረስ ኳሱን curl አድርጎ ማስቆጠር ችሏልና የካርሎስ ካሴሚሮ ስህተት በትላንትና በመጀመሪያው 45 የጨዋታ ክፍለ ጊዜ ላይ ጉልህ እንግዲህ ሚና ነበረው ሊቨርፑል ሁለቱን ጎሎች እንዲያስቆጠር። ሁለቱም የተነሱት ከካርሎስ ካሴሚሮ ስህተቶች እንደነበሩ ይገለጻል። ትላንትና በርካታ ተንታኞች፣ የተለያዩ ሚዲያዎች ላይ የሚሰሩ ትልልቅ ተንታኞች ጭምር የአንድ እግር ኳስ ተጫዋች በጣም ደካማ እንቅስቃሴን ያሳየበት ጨዋታ ሆኖ ተመልክቼዋለሁ ካርሎስ ካሴሚሮ ከሊቨርፑል ጋር ያደረገውን ጨዋታ የሚል አይነት ሀሳብን ሰጥተዋል። ይህንን እንግዲህ ተመልክተ ይመስላል አሰልጣኝ ኤሪክ ቴንሃግም በመጀመሪያው 45 የጨዋታ ክፍለ ጊዜ እንግዲህ እንደተጠናቀቀ ወደ ሜዳ ተመልሶ አልመጣም። በኮሊየር ተቀይሮ ገብቷል። የ20 ዓመቱ ተጫዋች ነው። እሱን ተክቶ ወደ ሜዳ የገባው። ማንቸስተር ዩናይትድ ትላንትና በእያንዳንዱ ቦታዎች ላይ በሊቨርፑል ተጫዋቾች ተበልጦ ያመሸበት ምሽት እንደነበር መመልከት ይቻላል። ከካርሎስ ካሴሚሮ ጋር ግን በተያያዘ በመጀመሪያው 45 የጨዋታ ክፍለ ጊዜ ላይ እነዛን ስህተቶች ሰርቶ እረፍት ከወጡ በኋላም ዳግም ወደ ስቴዲየም አልተመለሰም። በዛው ወደ ቤቱ ወይም ደግሞ እንደተመለሰ የሚያሳዩ ፎቶዎች እየወጡ ይገኛሉ። በርካቶች ይህንን ነገር ደግሞ እንደ ትችትነት እያቀረቡት ነው የሚገኘው። ማንቸስተር ዩናይትድ ትላንትና በመጀመሪያ 45 ለተቆጠሩበት ሁለት ግቦች ግን የካርሎስ ካሴሚሮ ስህተት እንዳልኳችሁ ትልቁን ድርሻ የሚወስድ ነው። ነገር ግን እያንዳንዱ ቦታዎች ላይ ሁሉንም ተጫዋቾች ብንመለከት ማንቸስተር ዩናይትድ ትላንትና ጥሩ ያልነበረ ምሽትን ነው ማሳለፍ የቻለው። ዩናይትድ አሁን ላይ በትክክል ህመም ላይ እንዳለ ጭምር የተመለከትንበትን እንቅስቃሴ ነው ትላንትና ያሳየው። በእንግሊዝ ፕሪሚየር ሊግ ባደረጋቸው የመጀመሪያ ሶስት የመክፈቻ ጨዋታው ጭምር እንዲሁ ሁለቱን በሽንፈት መደምደም ችሏል። ትላንትና ተሸንፏል። በብራይተን ተሸንፏል። አንድ ጨዋታ ብቻ ነው ማሸነፍ የቻለው። 3 ነጥቦችን ብቻ ነው በፕሪሚየር ሊጉም ያስመዘገበው። ከዛ በተጨማሪ ሌላኛው ደግሞ ክርክርን እያስነሳ የሚገኘው ጉዳይ የአማድ ዲያሎ ጉዳይ ነው። በዚህ ወር የማንቸስተር ዩናይትድ የወሩ ምርጥ ተጫዋች የተባለው አማድ ዲያሎ ነው። ስለዚህ ወቅታዊ አቋሙ ከሌሎች የማንቸስተር ዩናይትድ ተጫዋቾች የተሻለ ነው ማለት ነው። አማድ ዲያሎ የወሩ የማንቸስተር ዩናይትድ ምርጡ ተጫዋች ከተባለ በእርግጥ ከአንዳንድ tactical ጉዳዮች ጋር በተያያዘ አንዳንድ ተጫዋቾችን bench ልታደርግ የምትችልበት እድል ይኖራል። ነገር ግን አማድ ዲያሎ የዚህ ወር የማንቸስተር ዩናይትድ ምርጡ ተጫዋች ከተባለ በማንቸስተር ዩናይትድ ቤት ውስጥ አሁን ካሉት ተጫዋቾች የተሻለ perform እያደረገ የሚገኘው ተጫዋች እሱ ነው ማለት ነው። ስለዚህም ትላንትናም ተቀይሮ ነው ወደ ሜዳ የገባው። ለበርከት ላሉ ደቂቃዎች ሜዳ ላይ ያልተመለከትነው። በአሌሃንድሮ ጋርናቾ ነው ትላንትና ተቀይሮ የገባውና ያ ነገርም በርካቶች ጥያቄ እንዲያነሱ አድርጓቸዋል። ሞሐመድ ሳላህ ከማንቸስተር ዩናይትድ ጋር ባደረጋቸው በአጠቃላይ ጨዋታዎች 15 ግቦችን አስቆጥሮ ስድስት ደግሞ ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል። ትላንትና አንድ ጎል አስቆጥሯል። ሁለት አሲስቶች ደግሞ ማድረግ ችሏል። እጅግ ድንቅ ምሽትን ነው ትላንትና ግብፃዊው ኮከብ ያሳለፈው። የፊት መስመር ተጫዋቹ ሳላ በኦልድትራፎርድ ስቴዲየም ባደረጋቸው ሰባት ተከታታይ ጨዋታዎችም ጎል ማስቆጠር ችሏል። እጅግ አስደናቂ ቁጥራዊ መረጃዎችን ነው ያስመዘገበው። አርኔ ስሎት ማንቸስተር ዩናይትድን እንግዲህ ካሸነፉ በኋላ ከ1975 በኋላ አዲስ አሰልጣኝ ሆነው በኦልድትራፎርድ ያሸነፉ የመጀመሪያው አሰልጣኝ መሆን የቻሉበትን ድል ነው ትናንትና ያስመዘገቡት። ለመጨረሻ ጊዜ ይህንን ማድረግ የቻሉ አሰልጣኝ ደግሞ ቦብ ፔስሌ እንደሆኑ ነው መረጃዎች የሚያሳዩት። ትናንትና እጅግ ድንቅ ቀንን እንግዲህ አርኔ ስሎት አሳልፈዋል። በእንግሊዝ ፕሪምየር ሊግም ጥሩ ግስጋሴን እያደረጉ እንዳሉ ተመልክተናል። ያለፉትን የመጀመሪያዎቹን ሶስት የፕሪምየር ሊግ ጨዋታዎች ሶስቱንም በማሸነፍ 9 ነጥብ መያዝ የቻለ ሁለተኛው ቡድን ሆኗል ከማንቸስተር ሲቲ ጋር። ማንቸስተር ዩናይትድ አሁን ላይ እንዳልኳችሁ 3 ነጥብ ነው የያዙት። ሳላህ ስለ አዲስ ኮንትራት ጉዳይ ጋር በተያያዘ ጥያቄዎች ቀርበውለት ነበር። እስካሁን እንግዲህ ሞሐመድ ሳላህ ምንም አይነት ይፋዊ የኮንትራት ማራዘሚያ ጥያቄ እንዳልቀረበለት ይታወቃል እና በርካቶች እየተገረሙ ነው። ሳላ በዚህ የውድድር ዓመት እጅግ አስደናቂ ጊዜን እያሳለፈ ይገኛል እና ሊቨርፑሎች በደንብ ማሰብ እንዳለባቸው ጭምር ይገለጻል። የኔ ውሳኔ አይደለም፣ ነገር ግን በክለቡ ውስጥ ማንም አላናገረኝም። ይህ የመጨረሻው ጊዜ ሊሆን ይችላል። ስለ አዲስ ኮንትራት በክለቡ የመጣልኝ ነገር የለም። ይህ ከሊቨርፑል ጋር የማደርገው የመጨረሻው የውድድር ዓመት ሊሆን ይችላል ሲል ሀሳቡን ሰጥቷል። ጨዋታው ቀላል ነበር። ማንቸስተር ዩናይትድ ትልቅና ፈተና ይሆናሉ ብዬ ጠብቄ ነበር፣ ነገር ግን እንደዚህ ቀላል ስለሆኑብኝ ማመን አቃተኝ። ስድስት ግቦችንም ማስቆጠር እንችል ነበር ሲልም ነው መሐመድ ሳላህ የተናገረው። በአንጻሩ አሰልጣኝ አርኔ ስሎትም እንዲሁ ሀሳባቸውን ሰጥተዋል። ውጤቱ በደንብ ይገባናል ነው ያሉት አርኔ ስሎት። የመርሲሳይዱ ክለብ ሊቨርፑል ዋና አሰልጣኝ የሆኑት አርኔ ስሎት ቡድናቸው የሚገባውን ድል ማስመዝገቡን ጭምር ነው የገለጹት። ያስመዘገብነው የሚገባንን ውጤት ነው ያሉት አሰልጣኝ አርኔ ስሎት ድሉ ቆንጆ ቢሆንም ያሸነፍንበት መንገድ የበለጠ ያስደስታል ሲሉ ተናግረዋል። ስለ ሳላህ ኮንትራት የተጠየቁት አሰልጣኙ በአሁኑ ሰዓት የሊቨርፑል ተጫዋች ነው፣ ስለ ኮንትራት ማውራት አልችልም፣ ስላሳየው ድንቅ እንቅስቃሴ ግን መናገር እችላለሁ ሲሉ ጭምር ነው የተናገሩት። ሌላኛው የማንቸስተር ዩናይትድ አሰልጣኝ የሆኑት ደግሞ ኤሪክ ቴንሃግም ሀሳቦቻቸውን ሰጥተዋል። አጀማመራችን ጥሩ የነበር ይመስለኛል፣ ነገር ግን እነሱ ከኛ የተሻሉ ጨራሾች ነበሩ። ሶስቱም ጎሎች ቆንጆ ናቸው ማለት ያለብኝ ይመስለኛል። ድሉ ይገባቸዋል ሲሉም ነው የተናገሩት። ከሀገራት ጨዋታዎች በኋላ ለውጥ ይኖራል ወይ ተብሎም ጥያቄ ቀርቦላቸው ነበር። አይ አይኖርም፣ በጉዳት ያጣናቸው ተጫዋቾችን እስከምንገናኝ ድረስም በዚሁ እቀጥላለሁ ሲሉ ነው የተደመጡት። እንደ ባለፈው ዓመት ደካማ አንሆንም፣ ምክንያቱም በርካታ ጎሎች እየተቆጠሩብን አይደለም። እናም በባለፉት ዓመታት ውጣ ውረድ እንደማይኖር አስባለሁ ሲል ነው ኤሪክ ቴንሃግ የተደመጠው። የውድድር ዓመቱ ገና እየጀመረ ነው። በአመቱ መጨረሻ የት እንደምንደርስ እናውቃለን፣ ምክንያቱም ዘንድሮ የምንጫወተው ለዋንጫ ነው ሲልም ነው የተናገረው። ባለፉት 2 ዓመታት ሁለት ዋንጫዎችን አሸንፌያለሁ፣ ዘንድሮ ደግሞ በአመቱ መጨረሻ ምን እንደምናሸንፍ አብረን እናያለን ሲልም ጭምር ተናግሯል። የሊቨርፑል xG ን አይቼዋለሁ፣ እናም ደግሞ ያን ያክል ከኛ አይሻሉም፣ በራሳችን ጥፋት ነው የተቀጣነው ሲልም ነው ጨምሮ የተናገረው። እኔ አስማተኛ አይደለሁም፣ ተጫዋቾችን ከጉዳት አላድናቸውም። ነገር ግን ሁሉም ተጫዋቾች ከጉዳት እስኪመለሱ ጠብቃለሁ። አሁንም ኡጋርቴ መምጣት ትልቅ ድጋፍ ይሆነናል ሲልም ጭምር ነው አሰልጣኝ ኤሪክ ቴንሃግ ከትላንትናው ሽንፈት በኋላ ሀሳባቸውን የሰጡት። ለዩናይትድ ጨለማ የሆነ ቀን ነው ብሏል ደግሞ ጋሪ ኔቪል። የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው ጋሪ ኔቪል ከትላንትና ሽንፈት በኋላ የክለቡ አስተዳደር በቀጣዩ ራሱን ጥያቄዎችን መጠየቅ እንዳለበት ጭምር ነው የገለጸው። በካሴሜሮና በኮቢ ማይኖ ከባድ ስህተት ሰርተዋል። ሊቨርፑል በደንብ ቀጥተዋቸዋል። ለዩናይትድ ጨለማ የሆነ ቀን ነው። አስተዳደሩ ራሱን ለተወሰኑ ጥያቄዎች መጠየቅ አለበት ሲልም ነው ጋሪ ኔቪል የተናገረው። ለቴንሃግ፣ ለተጫዋቾቹና ለአዲሱ ባለቤት የሚያም ቀን ነበር ሲል ጨምሮ የገለጸው ጋሪ ኔቪል አሁንስ በትክክለኛው መንገድ ላይ ነን ወይ? በቀጣይ ራሳችንን መጠየቅ አለብን ሲልም ጭምር ነው ሀሳቡን የሰጠው። በጀርመን ቡንደስሊጋ ትላንትና ሁለት የተደረጉ መርሃ ግብሮች ነበሩ። አንደኛው ጨዋታ በአሊያንዝ አሬና በባየር ሙኒክ ሜዳ የተደረገው የባየር ሙኒክና የፍራይበርግ ጨዋታ ነበር። ይህንን ጨዋታ ባየር ሙኒክ 2-0 በሆነ ውጤት ማሸነፍ ችሏል። ሃሪ ኬን 38ኛው ደቂቃ ላይ በፍጹም ቅጣት ምት ጎል አስቆጥሯል። ከዛ በተጨማሪ ደግሞ ቶማስ ሙለር ነው 78ኛው ደቂቃ ላይ ቀሪዋን አንድ ጎል ለባየር ሙኒክ ማስቆጠር የቻለው። በዚህም የቪንሰንት ኮምፓኒው ባየር ሙኒክ 2-0 በሆነ ውጤት አሸንፎ ከጨዋታው 3 ነጥብ ይዞ መውጣት ችሏል። ሌላኛው ሄዲኒሃም ከኦግስበርግ ጋር ያደረገው መርሃ ግብር ነው። ይህንን ጨዋታ ደግሞ ሄዲኒሃም 4-0 በሆነ ውጤት ማሸነፍ ችሏል። የሊጉ መሪም እንደሆኑ ይታወቃል። 4-0 በሆነ ውጤት ግን ትናንትና ይህንን ጨዋታ ማሸነፍ የቻሉበትን ውጤት ነው ያስመዘገቡት። በፍሬንች ሊጓን ሞናኮ ከሌንስ ጋር 1-1 በሆነ ውጤት ጨዋታቸውን አጠናቀዋል። ኒስ አንጀርስን 4-1 በሆነ ውጤት አሸንፈዋል። ሊ ሃርቬ ኦንዤን 3-1 በሆነ ውጤት ያሸነፈበት የትላንትና መርሃ ግብር ነው። ሬምስ ደግሞ ሬንስን 2-1 በሆነ ውጤት ትላንትና ማሸነፍ ችለዋል። በፍሬንች ሊጓን በተደረጉ መርሃ ግብሮች ቸልሲን የተመለከቱ መረጃዎችን እናጋራችሁ። ቸልሲ የተጫዋቹን ውል ለማራዘም ተስማምቷል። ሴኔጋላዊው የፊት መስመር ተጫዋች ኒኮላ ጃክሰን በቼልሲ ቤት ለተጨማሪ ዓመታት ለመቆየት ነው ውሉን ለማራዘም ከስምምነት መድረሱ ይፋ የሆነው። ኒኮላ ጃክሰን በሰማያዊዎቹ ቤት ለሚቀጥሉት 9 ዓመታትም ለመቆየት ውሉን እስከ 2033 ለማራዘም ዝግጁ መሆኑን ነው ዘ አትሌቲክ ያስነበበው። ሰማያዊዎቹ የ23 ዓመቱን የፊት መስመር አጥቂ ኒኮላ ጃክሰንን እንደ ወሳኝ የፊት መስመር ተጫዋቻቸው እንደሚመለከቱት ጭምር ነው የተገለጸው። ቸልሲዎች አሁንም ለቤን ቺልዌል መፍትሄ ማግኘትን እንደሚፈልጉ ነው እየተገለጸ የሚገኘው። ለእንግሊዝ ክለቦችና ሌሎች የአውሮፓ ታላላቅ ሊጎችም የዝውውር መስኮቱ አሁን ላይ ተዘግቷል። ነገር ግን መስኮቱ አሁንም በሌሎች ጥቂት ሊጎች ክፍት እንደሆነ ይታወቃል። በተለይ ሳዑዲ አረቢያ ሊግ አሁንም ክፍት እንደሆነ ይታወቃል እና ቸልሲዎች አሁንም ለቤን ቺልዌል መፍትሄዎችን ለማፈላለግም እንቅስቃሴ እያደረጉ እንደሆነ ጭምር ፋብሪዚዮ ሮማኖ አረጋግጦታል። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ቡካዮ ሳካ ስለ ራሂም ስተርሊንግ ሀሳቡን ሰጥቷል። ራሂም ስተርሊንግ አርሰናልን በመቀላቀሉ በጣም ደስተኛ ነኝ። ስተርሊንግ ከቸልሲ በውሰት ሲመጣም የሚገባውን አቀባበል አድርገንለታል ሲልም ነው ሀሳቡን የሰጠው ቡካዮ ሳካ። በዚህ ቡድን ውስጥ ደግሞ በደንብ እንደሚያገለግለን ጭምር፣ በደንብ እገዛዎችን እንደሚያደርግልን፣ ዋንጫ የማሸነፍ ልምድም ስላለው በደንብ ለዋንጫው እንደሚያግዘንም ተስፋ እናደርጋለን ሲልም ጭምር ነው ቡካዮ ሳካ ስለ ራሂም ስተርሊንግ የተናገረው። በርካቶች በተለይ የአርሰናል ደጋፊዎች የራሂም ስተርሊንግ መምጣት እንግዲህ እንዳልፈለጉት ጭምር የሚያሳዩ ዘገባዎች ናቸው እየወጡ የሚገኙት። ነገር ግን ራሂም ስተርሊንግ ሀሳቡን ሰጥቷል። በቀጣዮቹ እንግዲህ ጊዜያቶች በአርሰናል ቤት ትክክለኛውን ራሂም ስተርሊንግ፣ ትክክለኛ ብቃት ያለውን ተጫዋችም ትመለከታላችሁ የሚል አይነት ሀሳብ ነው የሰጠው። በዚህ ሳምንት በተደረገው ጨዋታ አርሰናሎች አቻ በሆነ ውጤት ማጠናቀቃቸው ይታወሳል እና በተለይ በዛ ጨዋታ ላይ የዴክላን ራይስን ቀይ ካርድ በርካቶቻችሁ ታስታውሱታላችሁ። የመድፈኞቹ አሰልጣኝ ሚኬል አርቴታ በእርግጥ የጨዋታው አጀማመራችን በጣም ጥሩ ነበር፣ ወደ ግብ መቀየር አልቻልንም እንጂ ከሶስት በላይ ኢላማቸውን የጠበቁ ሙከራዎችን አድርገናል። በዚህኛው ጨዋታ ነጥባችንን አስጠብቀን መውጣት እንችል ነበር። ነገር ግን የዴክላን ራይስ በቀይ ካርድ መውጣት ጨዋታውን ጫና ፈጠረብን፣ እንዳንጫወትም አድርጎናል ሲል ነው ሀሳቡን የሰጠው። ዩናይትድን ደግሞ እንመልከት። በተለይ ትላንትና የማንቸስተር ዩናይትድን ጨዋታ ለተመለከተ ሰው ዋነኛው ነገር የካርሎስ ካሴሚሮ ቦታ ላይ ትልቅ ለውጥ እንደሚፈልግ ነው። ማኑኤል ኡጋርቴ አሁን ላይ ማንቸስተር ዩናይትድን የተቀላቀለ ተጫዋች እንደሆነ ይታወቃል እና በቀጣይ ጨዋታዎች ላይ ቡድኑን በደንብ እንደሚያገለግል ነው የሚጠበቀው። ከዚህ ተጫዋች ጋር በተያያዘ አንዳንድ ጉዳዮችን እናንሳ።
ኡጋርቴም ጥሩ tackler ነው ተብሎ የሚነሳ አይነት ተጫዋች አይደለም። በ90 ደቂቃዎች ውስጥ በአማካይ አራት tackle ኦችን በመውረድ በመላው አውሮፓ ካሉትም top ቡድኖች መካከል 1% በጣም የላቁ tackle አድራጊዎች መካከል እንደሆነ ነው የሚገለጸው። Tackle ኦችን ሲያደርግ ያለው ጥሩ የመጠን አቅምና የሰዓት አጠባበቅም የተቃራኒ ቡድንን ማጥቃት ለማስቆም ወሳኝ እንደሆነ ይታወቃል። የሚወርዳቸው ሸርተቴዎችም ብዙውን ጊዜ ያሉበት ቡድንን መልሶ possession recover እንዲያደርግም የሚያስችሉ ናቸው። በዛው ልክም ቡድኑ ከመከላከል ወደ ማጥቃት ፈጣን transition ኦችም እንዲያደርግ ደግሞ የሚረዳ አይነት ተጫዋች እንደሆነ የሚነገርለት ተጫዋች ነው። ሌላኛው የምናነሳው ደግሞ ይህ አይነት አቅምም እንደ ማንቸስተር ዩናይትድ ላለ high pressing ን የሚጠቀም ቡድን ለተጋጣሚዎች ላይ ጫናን ለማሳደር possession ንም regain ለማድረግም ፈጣን እንግዲህ የሆኑ ተጫዋቾች ያስፈልጋሉና በዚህም ደግሞ ትልቅ አበርክቶ ይኖረዋል ተብሎ ነው የሚጠበቀው። ኳሶችን በማጨናገፍም በአውሮፓ ከሚገኙት አምስቱም ታላላቅ ሊጎች top 2% ውስጥ ከሚገኙ ተጫዋቾች መካከል ነው። በዚህ ረገድ ያለው ቁጥር ከዴክላን ራይስም ጭምር እንግዲህ የሚስተካከል እንደሆነ የሚያሳዩ ዘገባዎች ይወጣሉ። በጣም ሰፊ የሜዳ ክፍልን የማካለል አቅሙ በ defensive transition ወቅትም የተቃራኒ ቡድን አጥቂዎችን ወደ final third ከመድረሳቸው አስቀድሞ ምቾት ለመንሳትና አደጋዎችንም ለማስቀረት ይረዳል። ያለውን እንግዲህ የማሽተት አቅምና ሰፊ ሜዳን የማካለልን ብቃት ካሴሚሮ በቅርብ ጊዜያት ሲቸገርበት የነበረውን የማንቸስተር ዩናይትድ ተቃራኒ ቡድኖች ላይ ጫና የማሳደር ችግሮችንም ጭምር ይቀርፋል ተብሎ ነው የሚጠበቀው። ኡጋርቴ እንግዲህ እንደተጠቀሰው የተጋጣሚ ቡድንን ጨዋታዎች በማንበብና ሊፈጠሩ የሚችሉ የመልሶ ማጥቃቶችንና ፈጣን የሆኑ ሽግግሮችም ቀድሞ እንግዲህ በማሽተት ረገድ ጎበዝ እንደሆነ ይነገራል። ሆኖም ግን ያለው aggression ኃይልን የቀላቀለ አጨዋወትም የራሱ የሆነ ጉዳት አለው። ምንም እንኳን ተጫዋቹ ያለው ስኬታማ የሆኑ tackle ኦችን የማድረግ አቅምም ጥሩ ቢሆንም አንዳንዴ ያለው ኳስን የመንጠቅ ከፍተኛ ጉጉትም ወደ ጥፋቶች ያመራዋል። በተለይም እንደ ፕሪሚየር ሊግ ላሉ አካላዊ ፍትጊያዎች ለሚበዛባቸው ሊጎች ጥፋቶችን እንግዲህ በመፈጸም ዝቅተኛ ከሚባሉ 10% ተጫዋቾች ውስጥ ይካተታል። ይህም የሚወርዳቸውን tackle ኦች effectiveness ም የሚያሳይ ቢሆንም አንዳንዴ ግን ከመጠን በላይ የሚባሉ እንደሆኑም ጭምር ነው የሚገለጸው። ይህንን ወደ እንግሊዝ ሲመጣም ማሻሻል የሚኖርበት ነገር ነው። ምክንያቱም አብዛኞቹ ዳኞች የተጫዋቾችን aggressive የሆነ አቀራረብም ስለማይፈልጉ ነው። ስለሆነ ማኑኤል ኡጋርቴ ያለውን ተፈጥሯዊ ጥንካሬ ይበልጥ በስሌት ከሚያደርጉ challenges ጋርም ማቀናጀት የሚችል ከሆነ ከሊጉ ምርጥ ball winner ተጫዋቾችም ተርታ ሊመደብ የሚችልበት ሰፊ እድል ይኖረዋል ተብሎ ነው የሚጠበቀው። ጫናዎችን በመቋቋም ረገድም እንከን የማይወጣለት ተጫዋች ነው። ጀርባውን ለጎል ሰጥቶ ኳሶችን በከፍተኛ የራስ መተማመን ማቀበልና መጫወት የሚችል አይነት ተጫዋች ነው። ያለው የ91% ኳስ የማቀበል ስኬትም ያለውን ኳሶች የማሰራጨትና possession retain የማድረግ ብቃትን ያሳያል። ይህም ኤሪክ ቴንሃግ ለሚከተለው መጠነኛ የሆነ possession based system ም አስፈላጊው ተጫዋች ነው። ኡጋርቴ አሁን ላይ በኤሪክ ቴንሃግ ቡድን ውስጥም በጥልቀት ለተከላካዮች ቀርቦ የሚጫወት ሲሆን ኮቢ ማይኑ የ dynamic pivot ላይም ይኖራል ተብሎ ነው የሚጠበቀው። ከዚህ ቀደም በ6 ቁጥር ቦታ ላይ ለብቻው መጫወት የቻለ ቢሆንም ሩበን አሞሪም ግን በስፖርቲንግ ሊዝበን ቤት በ3-4-3 formation ከሶስቱ ተከላካዮች ፊት የሚቆሙ ሁለት እንግዲህ midfielder ኦችን አንዱ አድርጎ ነበር የሚያጫውተው። በአካል ብቃት ረገድ ጠንካራ የሚባል ሲሆን ፕሪሚየር ሊጉም ለሚፈልገው physical demand ብቁ የሆነ ተጫዋች ነው። ስድስት ጫማዎችን ሲረዝም 75 ኪሎ ግራምም ይመዝናል። በጣም ክብደት አለበት የሚባለው ቦታ ግን በአየር ላይ ኳስ ፍልሚያዎች እንግዲህ እዛ ላይ እንደሆነ ነው የሚገለጸው ድክመቱ። በዚህ ረገድም ከ50% ያነሰ aerial duels የማሸነፍ መቶኛ እንዳለው ነው የሚገለጸው። ከካርሎስ ካሴሚሮ ጋር ደግሞ ስናነጻጽረው በ possession ረገድ እንደ ካሴሚሮ progressive ወይም ተሻጋሪ የሆኑ ኳሶችን ከማቀበል ይልቅ ኳስ ከራሱ ይዞ ማቆየትንና ወደፊት መሄድ የሚወድ አይነት ተጫዋች ነው። ለዚህም ነው ያለው የ carries ና successful take-ons ቁጥርም ከካሴሚሮ በብዙ ርቀት በልጦ በተቃራኒ በሰንጣቂና በቁልፍ ኳሶችን በማቀበል ረገድ ከካሴሜሮ አንሶ የምንመለከተው። በዚህ አጭርና መካከለኛ ርቀት የሚጓዙ ኳሶችን መጫወትና በራሱ ኳስ ይዞ ደግሞ ወደ ተቃራኒ ቡድን የሜዳ ክፍልም መግባት የሚወድ ተጫዋች ነው ማለት ይቻላል። በመከላከል ረገድ ኡጋርቴ ልክ እንደ ካሴሚሮ ምርጥ tackler ነው። የሚወርዳቸው ሸርተቴዎችም የሁለቱም accurate ነው የሚባሉ ናቸው። ኳሶችን የሚያጨናግፍበት ረገድም ደግሞ ኡጋርቴ ከካሴሜሮ ሁሉ የተሻለ ብቃት አለው። ካሴሚሮ ዓለም ላይ አሉ ከሚባሉ ኳሶችን የማጨናገፍ ከፍተኛ ብቃት ነበራቸው ተብለው ከሚነሱ ተጫዋቾች ተርታ የሚመደብ እንደሆነ ግን በርካቶቻችን እናውቅ ነበር። ስለዚህም ኳሶችን በማጨናገፍ ረገድ ትክክለኛው upgrade የሆነ ተጫዋች ነው የመጣው። በተለይም ደግሞ ተከላካዮች የቡድኑን ፕረስ በማያግዙ ጊዜ ከላይ እንግዲህ እንደጠቀስነው የኡጋርቴ ትልቁ ድክመት የሚባለው የአየር ላይ ኳስ ነው። በዚህ ረገድም ካሴሚሮ የተሻለው ተጫዋች እንደሆነ ይገለጻል። ኡጋርቴ ያለው physicality፣ ያለው ball winning ብቃት እንዲሁ ደግሞ pass resistance፣ press resistance፣ ጫናዎችን የመቋቋም አቅሙ ለኤሪክ ቴንሃግ ቡድንም ትክክለኛ ሰው ያደርገዋል ተብሎ ነው የሚጠበቀው። እድሜው 23 ሲሆን ገና የብቃቱ ጫፍ ላይ ያልደረሰ፣ ወደፊት በከፍተኛ ሁኔታ የመሻሻል አቅም ያለው፣ የአማካይ ክፍሉን በእጅጉ ማጠናከር የሚችል ተጫዋች እንደሆነ ይገለጻልና እንግዲህ ማኑኤል ኡጋርቴ ይህ ነው። ለክለቡ ቅርብ የሚባሉ የመረጃ ምንጮች ይዘውት እንደወጡት መረጃ ከሆነ ማኑኤል ኡጋርቴ ወደ ማንቸስተር ዩናይትድ የተዘዋወረው በኢኒዮስ ሰዎች ምርጫ ነው። እንደ መረጃዎች ከሆነ ኤሪክ ቴንሃግ በመጀመሪያዎቹ ኡጋርቴን ማስፈረም አልፈለገም ነበር። ለዚህም ዋነኛው ምክንያት የኡጋርቴ ዝውውር ስኮት ማክቶሚኔን እንዲለቅ ስለሚያደርገው ነው ተብሏል። ሆኖም ማኑኤል ኡጋርቴ በዩናይትድ አዲሱ የእግር ኳስ አስተዳደር እየተመለመለ ሲሆን በተለይም የክለቡ technical director ጄሰን ዊልኮክስ የማኑኤል ኡጋርቴ እንዲፈርም ትልቅ ሚናን እንደወሰደ ጭምር ነው የተገለጸው። ሆኖም እንደ መረጃዎች ከሆነ ቴንሃግ ዘግይቶም ቢሆን የኡጋርቴ ዝውውር ሀሳብን ተቀብሎታል። በተጨማሪም ኡጋርቴ ካልተሳካ ከፒኤስቪ አይንድሆቨን ሌላ አማራጭ ቢጠቁሙም የኢኒዮስ አንድ፣ ሁለትና ሶስተኛ ምርጫ ግን ኡጋርቴ ብቻ ነው። መረጃው ይህንን ይበል እንጂ ኤሪክ ቴንሃግ ስለ ማኑኤል ኡጋርቴ ግልጽ ነገር ተናግሯል። ኡጋርቴ ትልቅ ነገር አለው። እሱ ከማንቸስተር ዩናይትድ ጋር በደንብ ይጣጣማል። ቡድኑም ቁጥጥር ላይም ድፍረት ያስፈልገዋል። እሱም በጣም ደፋር ነው። እናም ደግሞ እኔ በእርግጠኝነት ለስኬታችን ትልቅ ሚና ይኖረዋል ሲል ነው የተናገረው። መረጃው እውነታ እንዳለው ሁሉ አንዳንድ ግር የሚሉ ነገሮችም አሉት። ያው ለመረጃ ያክል ነው ይህንን መረጃ ያጋራናችሁ። ጄሰን ዊልኮክስ ግን በዚህ ዝውውር ላይ ትልቅ አስተዋጽኦን እንዳደረጉ ነው ዘገባዎች የሚያሳዩት። ማንቸስተር ዩናይትድ ስኮት ማክቶሚኔን መሸጡ ስህተት ነው ብሏል። ኒማንያ ማቲች ነው ይህንን ሀሳብ የሰጠው። ሰርቢያዊው የቀድሞ የማንቸስተር ዩናይትድ እና ቼልሲ ተጫዋች የሆነው ኒማንያ ማቲች ማንቸስተር ዩናይትድ ስኮት ማክቶሚኔን መሸጡ ትልቅ ስህተት መሆኑን ጭምር ነው የገለጸው። ዩናይትድ ስኮት ማክቶሚኔን በመሸጥ ትልቅ ስህተት ሰርቷል ሲልም አስተያየቱን የሰጠው ማቲች በአሁኑ ሰዓት እንደሱ አይነት ተጫዋቾችን መተካትም አይቻልም፣ አንቶኒዮ ኮንቴ ብልህ አሰልጣኝ ነው ሲልም ጭምር ነው የመሰከረለት። አንዳንድ የሪያል ማድሪድ ጉዳዮችን ደግሞ እንመልከት። ሪያል ማድሪድ በመሀል ሜዳ ችግር እየተሰቃየ ነው የሚገኘው። ቡድኑ እየተበታተነ ይመስላል። አሁንም ደረጃውን ያልያዘና ቡድኑ ደግሞ እንደ ካማቪንጋና ቤሊንግሃም ያሉ ተጫዋቾችን አጥቷል። ነገር ግን ሞድሪች ያለው ልምድ የቡድኑን የመሀል ሜዳ ችግርም እንዲቀርፍ ይረዳዋል ተብሎ ነው እንደሚጠበቅ ማሪዮ ኮርቴግና መረጃውን ያጋራው። ኪሊያን ምባፔ ሚዲያውን ጸጥ የሚያደርግም ቀን ሩቅ አይደለም ሲልም ነው ሆሴፕ ፔድሮል ሀሳቡን የሰጠው። ኤል ቼረንጊቶ ላይ የሚሰራም ዘጋቢ እንደሆነ ይገለጻል። በቅርቡም ታዩታላችሁ። ኪሊያን ምባፔም በደንብ ሀሳቡን ወይም ደግሞ በደንብ ጎሎችን የሚያስቆጥር ተጫዋች ይሆናል ሲል ሀሳቡን እየሰጠው። ውድ ቤተሰቦቻችን፣ አሁን ደግሞ ጥቂት የእናንተን የውድ ቤተሰቦቻችንን ሀሳብ ወደ እናንተ እናደርስ። ሰላም ሰላም ፉአዴ፣ እንዴት ነህ? እንዴት ሳመሸ? የግሪንውድ መሸጥ ሁሌም ቢሆን ያሳስበኛል። የማንቸስተር ዩናይትድ ታዳጊ የወደፊት ተስፈኛው ነበር። አሁን በ French ሊግ ዋን ለኦሎምፒክ ደ ማርሴ በሶስት ጨዋታዎች አምስት ጎል ማስቆጠር ችሏል። ግሪንውድ ይሳካልህ። ምርጡ በረኛ ደሂያን ሸጠ። ያም ሳይቆረቁረው ደግሞ አሁን ደግሞ ሳንቾን በውሰት ለቼልሲ ሰጥተውታል። በአጭሩ ኤሪክ ቴንሃግና በረኛው ለማንቸስተር ዩናይትድ የማይመጥኑ፣ ቦርዱ በፍጥነት አንድ ሊለው ይገባል ባይ ነኝ። አንተ ግን ሁሌም ትመቸኛለህ። የዘውትር አድማጭ ቴዎድሮስ መላኩ ነኝ ከምስራቅ ጎጃም ደብረ ወርቅ። Glory glory ማንቸስተር ዩናይትድ ሲልም ሀሳቡን ሰጥቶናል። ሰላም ሰላም ፉአዴ፣ እንዴት ነህ? ጀዛ ነኝ ከኳታር፣ የሲቲና የባርሴሎና ደጋፊ ነኝ። ሰሞኑን ጠፍቻለሁ። የፉአድ ቤተሰብ ሁላችሁም ሰላም ብያለሁ፣ ሰላማችሁ ይብዛ ሲልም ሀሳቡን ልኮልናል። ጀዛ ሁሴን ነው ይህንን ሀሳብ የላከልን፣ ከልብ አድርገን እናመሰግነዋለን። ሰላም ሰላም ፉአዴ፣ እንዴት ነህልኝ? ስለ አርሰናል ምን አዳዲስ ነገሮች አሉ ሲልም ሀሳቡን የሰጠን ቤተሰባችን አለ። ከአርሰናል ጋር የተያዙ መረጃዎችን በዚህ ፕሮግራማችን ላይ ወደ እናንተም አደርሰናል። ፉአዴ፣ የመድፈኞቹ ወዳጅ ነኝ። የዴክላን ራይስን ቀይ ካርድ እንዴት አየኸው የሚል አይነት ሀሳብን ሰጥቶናል ቤተሰባችን። የዴክላን ራይስ ቀይ ካርድ የተሰጠበት ምክንያት በርካቶቻችሁ የሰማችሁት ይመስለኛል። ጨዋታውን ለማስጀመር ሲሞክር አንድ የብራይተን ኤንድ ሆቭ አልቢዮን ተጫዋች ዴክላን ራይስ ኳሱን በማጨናገፉ ወይም ወደ ጎን በመምታቱ ምክንያት ነው የሁለተኛ ቢጫ ካርድ እንዲሰጡ ያደረገው። ሌላ ጥፋት ሰርቶ ሳይሆን ጨዋታው እንዲጀመር ወይም ደግሞ ጨዋታውን ቶሎ ለማስጀመር የሚሞክረው የብራይተን ኤንድ ሆቭ አልቢዮን ተጫዋች ሊያስጀምረው በነበረበት ሰዓት ኳሱን ወደ ጎን በመምታቱና ጨዋታው ቶሎ እንዳይጀመር ወይም በእንግሊዝኛው delaying the ball የምንለው አይነት ጥፋትን በመስራቱ ምክንያት ነው። ያ ጥፋት ደግሞ በግልጽ እንደተቀመጠው የቢጫ ማስጠንቀቂያ ካርድ ያሰጣልና በመጀመሪያው 45 የጨዋታ ክፍለ ጊዜ ቢጫ የነበረበት ተጫዋች ያንን ጥፋት በመስራቱ ሁለተኛ ቢጫ እንዲሰጠው ስለተደረገ ነው በቀይ ካርድ እንደወጣም መረጃዎች የሚያሳዩት። አርሰናል የእንግሊዝ ዳኞች እያሉ ዋንጫ ይበላል ማለት አሁንስ ህልም እየመሰለኝ ነው እውን። ምክንያቱ አምናም እንዲሁ ደግሞ ካቻምና አርሰናል ዋንጫውን ያጣው በዳኞች በተሰራው ነገር ነው እንጂ በጨዋታ ድካም አይደለም። ብቻ ያስጠላል እግር ኳስ እንዲህ ከሆነ ሲልም ሰለሞን ጎበና የላከልን ሀሳቡ ነው። ከልብ አድርገን ነው የምናመሰግነው። ሰላም ፏዴ፣ ሰላም ይብዛ። ፕሮግራምን በጉጉት ነው የምጠብቀው። በርታልኝ ያለን ቤተሰባችን አለ። ሰላም ሰላም ፏዴ፣ ሰላምህ ይብዛ። ሰላም ወንድማችን፣ ከስራ መልስም ሰብሰብ ብለን እየሰማንህ ነው። አቀራረብ በጣም አሪፍ ነው። በእውቀትና በኃላፊነት ነው የምታቀርብልን። እናመሰግናለን። በትላንትናው ጨዋታ ትንሽ ብከፋም ወደፊት ሁሉም ነገር ይስተካከላል። Forever the Gunners ብሎናል። ብሩክና ኬኔዲ ናቸው ከኳታር ይህንን ሀሳብ የላኩልን። ሰላም ሰላም ፉአድ፣ እንዴት ነህ ወንድሜ? በጣም ማራኪ ፕሮግራም እስከሚደርስ ድረስ በጉጉት እጠብቀዋለሁ። ጠዋትና ማታ ሀገራችን አንድ እንድትሆን ፈጣሪን መለመን ነው። መቶ አለቃ ኢታና ደጋ ከሶማሊያ ባይደዋ፣ ኢትዮጵያ ለዘላለም ትኑርም ሲል ሀሳቡን ልኮልናል። እናመሰግናለን። ሰላም ሰላም ፉአዴ፣ ማንቸስተር ሲቲ የዓለማችን ምርጡ ክለብ መሆኑን እያስመሰከረ ነው። የዓለም ቤተሰባችንም እንዲሁም አለ። ሰላም ፉአድ ባህሩ፣ እንዴት ነህልኝ? ሰላም ብዝት ይበልልን። ማንቼ እንደ አምናው ዘንድሮም ውጤቱ አሳዛኝ እንዳይሆን እፈራለሁ። ቴንሃግ የግሪንውድን፣ የማክቶሚኔንና የሳንቾን ሽያጭ ዋጋ የሚከፍልበት መሆኑ አይቀሬን መሆኑን መጠቆም እወዳለሁ። የማንቼ ደጋፊ ነኝ። መላኩ ሀጎስ ከአፋር ዱብቲ የላከልን ሀሳቡ ነው። ሰላም ሰላም ፉአዴ፣ እንዴት ነው ውድ ወንድሜ? እኛ ኢትዮጵያውያኖች ማንም ሀገራችንን የሚነካ ከሆነ አንፈቅድም። አሁንም በሀገራችን ያለውን ነገር ቶሎ እንግዲህ መፍትሄ ልናበጅለት ይገባል። ኢትዮጵያችን ለዘላለም ትኑርም ሲል ሀሳቡን ሰጥቶናል። ስለምትጽፉልን፣ ስለምትከታተሉን ከልብ አድርገን ነው የምናመሰግናችሁ። ሀሳብ አስተያየቶቻችሁን አጋሩን። እኛም ደግሞ መልሰን ወደ እናንተ ማድረሳችንን የምንቀጥል ይሆናል። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን ወደ እናንተም የምናደርስ ነው የሚሆነው። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁ።